አባት ተቃል በላይ። አባት ተቃል በላይ፣ ፍቅር አስተማሪ የልጆች መሰረቱ፣ አባት ነው መገኛው የሰው ዘር ከጥንቱ። 9 ወር ባያረግዝ አምጦ ባይወልድም ደማችን ጥምር ነው ፍጹም አይካድም። ከፊቱ ተቀምጦ ቀና ብሎ ላየው የአባት ፈገግታ ተቃላት በላይ ነው። አባት መካሪ ነው የአላህ ስጦታችን፣ እድሜውን ያርዝመው አላህ ያኑርልን። አባ ወድሃለሁ እጅጉን አጥብቄ፣ መልእክት ላኩልህ እኔ ግን ርቄ። እንዴት ነህ አባዬ የኔ አለኝታዬ፣ ካንተ ናፍቆት በቀር አለሁልህ እኔ። አባዬ ኑርልኝ ዘላለም በሕይወት፣ ደጁ ይደምቀዋል ደጁ ይደምቃል አንተ ያለህበት። አርሶ የሚያበላው አፈሩን ነስንሶ፣ በበሮቹ መሃል ነጭ ላቡን ለብሶ፣ ደክሞት ውሎ ጥም ይዞት ቀኑን ዝሎ ውሎ፣ ለኔ ሆድ ያስባል የሱን ሳላጎሎ። ብዕር ሳያይ ኖሮ በእጁ እንኳን ሳይጨብጥ፣ ሳይንስ ያላወቀ የህይወትን መላቅጥ፣ እሱ ሳይጠና ሳይንስ ቴክኖሎጂ፣ እኔን ግን ይለኛል ተማሪ እንጂ ልጄ። ገበሬው አባቴ ለኔ ሲል የኖረ፣ እድሜውን ወንዙን ለኔ የገበረ፣ ስለ ሀገር ፍቅር ሲነግረኝ ዘርዝሮ፣ የቁጥሩን መፍቻ ውል መላ አስተምሮ፣ ገበሬው አባቴ ጠንካራ መሳዬ፣ የኔ እንባዋ እንዳይፈስ የሱን ደም ከፋይ። እኔ እንዳልከፋ ሌት ከቀን መልፋቱ፣ የኔ ፊት አብርቶ የሱ መገርጣቱ፣ ቢወደኝ አይደለም መከራን ማየቱ። ገበሬው አባቴ ደጉ ታማኙ ሰው፣ ለኔ የሆነውን ዝርዝር ያልጨርሰው። ይህን ግን የምለው ድካምህ ገብቶኝ ነው፣ ለኔ የሆንከው ሁሉ አስቤልህ ነው። ውለታህ ብዙ ነው ለኔ የሆንከው አንተ፣ እድሜህን ይስጥህ እና እኔም ልድከም ላንተ። አላፍርም በልብስ በተቀዳደደው፣ አላፍርም በፊትህ በተጨማደደው፣ ያንተ ወንዝ ከኔ ነው መቼም አልዘነጋው። ለኔ ብለህ የኖርክ ገበሬው አባቴ፣ ግርማ ሞገስ ነህ ኑርልኝ ከቤቴ። ግርማ ሞገስ አለህ ኑርልኝ ከቤቴ። አንተ ውድ አባቴ ገበሬው አባቴ አርሶ የሚያበላው፣ እኔ ናፍቄያለሁ አባት አለምዬ፣ እመጣልሃለሁ እኔም ላንተ ብዬ። አባት ተቃል።